አልጋ ላይ የወረወርኩትን ስልኬን አነሳሁ። አልተዘጋም ነበር። Hello አብርሽ ስለው ዝም አለኝ። ድምጤ ውስጥ ምንም መረጋጋት የለም። በይ ለነገ ቀጠሮሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቻናል ቤተሰቦች እንዴት ናቸው? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ያለው ከክፍል 4 የቀጠለ ክፍል 5 የጭንቁ ስል። አልጋ ላይ የወረወርኩትን ስልኬን አነሳሁት። አልተዘጋም ነበር። Hello አብርሽ ስለው ዝም አለኝ። ድምጤ ውስጥ ምንም መረጋጋት የለም። በይ ለነገ ቀጠሮሽ እንዳይረፍድብሽ ቶሎ ተኚ ብሎኝ ስልኩን ዘጋው። በጣም ተናደድኩ። የመጨረሻ ንግግሬን ብቻ ነው እንዴ የሰማው? እኔን መረዳት ሲገባው እንዴት እንደዚህ ብሎ ስልኩን ይዘጋል? ብቻ ብዙ ነገር አሰብኩኝ። ደጋግሜ ስደውልለት ስልክ አያነሳም። ከዛ ማልቀስ ሆነ ስራዬ። ሌሊቱን ሙሉ እያለቀስኩ አደርኩ። ሌሊት 11 ሰዓት ላይ በር የተንኳኳ። የሴት ሚዜዎች እንደሆኑ ስለገመትኩ ፊቴን ታጥቤ በሩን ከፈትኩ። ሁሉም ጮሁብኝ። ምንድነው ፊትሽ? ምንድነው ዓይንሽ? የጥያቄ ውርጅብኝ። የእኔ መልስ ግን አንድ ነው፣ ምንም አልሆንኩም። ወጣንና ጸጉር ቤት ሄድን። ሰዓቱን ሳይ ከጠዋቱ 1 ሰዓት ተኩል ሆኗል። ስልክ ደወልኩ፣ አሁንም አያነሳም። ራሴን ሰብስቤ ወደ ሰርጉ ለማተኮር እንዲረዳኝ ስልኬን ዘጋሁት። በደመ ነፍስ የሚዜነት ግዴታዬን ተወጣሁ። እንዳይመሸለም መሸ። ወደ ክፍሌ ገባሁ። ያ ሚዜ እንኳ የፊቴን ልክ አለመሆን አይቶ አደብ ገዝቷል። ክፍሌ እንደገባው ስልኬን ከፈትኩ። ደቂቃም ሳይቆይ አብርሽ ደወለ። አንቺ እብድ አለኝ። አንተ አፈር ብላ ሙት እሺ ኖረህም አትጠቅመኝም አልኩት። በጣም ይቅርታ አጥፍቻለሁ አለኝ። እኔን እንዴት እንዲያበላሸኸው ቀኔን እንዴት እንዲያበላሸኸው ብታውቅ አንተ እኔን መረዳት ያቅትሃል? በዚህ ደነዝነትህማ አላገባህም አልኩት። በጣም ሳቀ። ምን ነው አታገቢኝም እንዴ? አታገባኝም አልኩት። ሚዜ ስትሆኚ አማረሽ፣ በይ ነገ ቶሎ ነይ እስካይሽ ቸኩያለሁ አለኝ። እኔም ናፍቀኸኛል አልኩት። ትንሽ ካወራም በኋላ ደክሞኝ ስለነበር ተኛሁ። ጠዋት ላይ ቁርስ በላልተን እንደ ጨረስን የኔው ሚዜ ጠጋ አለና አስቀየምኩሽ እንዴ? በጣም ይቅርታ አለኝ። ዝም አልኩት። ይሄን ታክልም አትዝጊኝ ሲለኝ ተቀብዬሃለሁ አልኩት። ምኑን? ይቅርታዬን አለኝ። ታዲያ የፍቅር ጥያቄህን ልበልህ አልኩት ኮስተር ብዬ። አትናደጃ፣ ባይሆን ለማስታወሻ አንድ ሰለፊ እንነሳ ብሎ ስልኩን ከኪሱ ሲያወጣ ጥየው ሄድኩ። ብዙም ሳንቆይ አንዷ ሚዜ ጋ ወደ አዲስ አበባ ተመለስን። እንደገባን ለአብርሽ ደወልኩለት፣ አያነሳም። እኛም ከመሸ ስለገባን መንገድ ተዘጋግቶ ስለነበር አብርሽ አላነሳልኝ ሲል ወደ ቤት ሄድኩ። ልክ ቤት ገብቼ ሻወር ወስጄ እራት በልቼ መኝታ ክፍሌ ገብቼ ለአብርሽ ደወልኩ፣ አያነሳም። ትንሽ ተደናገጥኩ። ምን ሆኖብኝ ይሆን አልኩ። ከአንድ ሰዓት ቆይታ በኋላ ስደውል ስልኩ ጠርቶ ጠርቶ ሲዘጋ ሲል hello አለኝ። ይቀጥላል ክፍል 6። ስልኩ ጠርቶ ጠርቶ ሊዘጋ ሲል hello አለኝ። ዝም አልኩ። Hello ስትል ይቅርታ አብርሽ የለም አልኳት። ስራ ቦታ ስልኩን ረስቶ ሄዶ ነው አለችኝ። ታዲያ የሰው ስልክ ይነሳል አልኳት። በጣም በተደጋጋሚ ስለሆነ ብዬ ነው አለችና ዘጋችብኝ። አዳሬን ስለሱ እያሰብኩ አደርኩ። ጠዋት ላይ ከእንቅልፌ ሳልነሳ ደወለልኝ። ስልኩን ረስቶ እንደወጣ ነግሮኝ ይቅርታ ጠየቀኝ። ምንም አይደል፣ በኋላ ሰፈር ከመጣህ እንገናኝ አልኩት። እሺ እመጣለሁ፣ እንዲያውም አንድ ልነግርሽ የምፈልገው ነገር አለኝ አለኝ። ልቤ ደነገጠ። እሺ ብዬ ስልኩን ዘጋሁት። አንድ ነገር አእምሮዬ ላይ ይቃጭልብኛል። አብርሽ ጋር ይሄን ታክል መንገድ ግን ስለ ሁለታችን አውርተን አናውቅም። ፍቅረኛሞች ነን ተባብለን አናውቅም። ጓደኝነታችን አብረን እንድንቀጥል አደረገን። ታዲያ አሁን እኔ ለአብርሽ ምኑ ነኝ? እኔ በቃል ከምገልጸው በላይ ነው የምወደው። ቀኑን ሙሉ እንዴ ተጨነኩ ዋልኩ። አይመሸለ መሽቶ ከቤት ወጥቼ እሱ የቆመበት ቦታ እስክደርስ ድረስ እንደምስመው እያሰብኩ ነበር። አጠገቡ ደረስኩና ጉንጩን ስሜው ቁጭ አልኩኝ። ተቀመጥን። ትንሽ እንዲያወራን ሰዓቱን አይቶ አረ ቤት እንዳይቆጡብኝ ግቢ በቃ አለኝ። በጣም ተናደድኩ። እኔ ገና አይቼው አልጠገብኩም፣ እሱ እንዴት ሂጂ ይለኛል ስል አሰብኩኝ። በዛ ላይ ምነግርሽ ነገር አለ ብሎ እንዴት እንደዚህ ይለኛል ብዬ ተናደድኩ። በዚህ ስሜት ውስጥ እንዳለው ቻው ብሎ ጉንጮቼን በደንብ ሳመኝ። እኔ ግን ቁጭ ብዬ ቀረሁ። በቃ ሂጂ ግቢ አለኝ። ከዛ በኋላ እሱ ስለኔ ስላለው ስሜት መጠራጠር ጀመርኩኝ። ስንገናኝ ግን የማይካድ ኬሚስትሪ አለ። አንድ ቀን ለአብርሽ ሳልደውል ልውል ወሰንኩ። የሚገርመው እሱም